ሽጉልትሽ ካሴ ለ4 ዓመታት የአስም ታማሚ እንደሆነች ነበር የምታውቀው። ከዓመት በፊት ግን በገጠማት ድንገተኛ ህመም የልብ ታማሚ እንደሆነች ታረጋግጣለች።
አስም ነው እያልኩ 2016 ሐምሌ 21 ቀን ስራ ላይ ያለው ስራ ባለሁበት ሰዓት ታመምኩ። ወደ ፖሊስ ሆስፒታል ነው የሄድኩት። ከፖሊስ ሆስፒታል ያው ከአቅም በላይ ስለሆነ የነበረው በጣም ችግሩ ከፍተኛ ስለነበር በግል ነው የታየሁት። ጠይቀው የልብ case ገጥሞሻል ነው ያለኝ።
ባለታሪካችን በጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ቀዶ ሕክምና ለማግኘት ወረፋ ስትጠባበቅም ቆይታለች። ዛሬ ደግሞ በርካታ ወራትን ስትሻው የነበረውን የልብ ቀዶ ሕክምና አገልግሎት በነጻ አግኝታለች።
በጣም ደስታ ተሰምቶኛል። ምክንያቱም ይሄን እድል እያጡ ህይወታቸው ያለፈ ወገኖቻችን አሉ። በጣም ብዙ ሰዎች ይህን አንድ አመት ስከታተል OPD ላይ በጣም በጣም ብዙ ችግር አለ። ታካሚው በጣም ብዙ ነው።
ዛሬ ሕክምና አግኝተው ልባቸው የተጠገነውም ደጋግ ልብ ባላቸው በጎ ፈቃደኞች ጥንዶች ነው። ዶክተር ኦብሲነት መርድና ባለቤቷ ዶክተር ተስፋዬ ተሊላ Heart Attack ኢትዮጵያ ግብረ ሰናይ ድርጅት መስርተው በጎ ፈቃደኛ የሕክምና ባለሙያዎችን ከተለያዩ ሀገራት በማሰባሰብ ነጻ የልብ ሕክምና ያለፈውን አንድ ዓመት ተኩል ለሶስት ዙር ሲሰጡ ቆይተዋል። ዘንድሮም ለአራተኛ ጊዜ ነጻ የልብ ቀዶ ሕክምና ጥቁር አንበሳን ጨምሮ በሶስት ሆስፒታሎች ከሰኔ 30 ጀምሮ እየሰጡ ይገኛሉ።
በጥቁር አንበሳ ሆስፒታል ሁለተኛ ጊዜ ስንመጣ ነው የምንሰጠው የልብ ሕክምና አገልግሎት የልብ ቀዶ ጥገናንና ሳይቀዱ መጠገን በሚባለው በደም ስር እየተገባ የደም ቧንቧዎችን የመክፈት አገልግሎትና ሕክምና ነው እየሰጠን ያለ ነው። ከዛም በተረፈ ደግሞ እዚህም ብቻ አይደለም የምንሰራው፣ በልብ ህሙማን ማዕከል የልጆች ሕክምና አገልግሎት እየሰጠን ነው። በተለይ ደግሞ በዚህኛው ዙር እሱን ጀምረናል። በሶስተኛው ዙር ደግሞ እና በዚህኛውም ዙር ቅዱስ ጴጥሮስ ልባቸው በደንብ የማይመታ፣ በዝቅተኛ የሚመታ ህመምተኞችን ደግሞ device በማስገባት፣ pacemaker የሚባለውን በማስገባት ልባቸው በትክክል እንዲመታ የሚያደርግ የሕክምና አገልግሎትም እየሰጠን ነው የምንገኘው።
በሶስት ዙሮች በነበረው ነጻ የልብ ቀዶ ሕክምና ለ207 ታማሚዎች የቀዶ ሕክምና እየተሰጠ ሲሆን በዚህ ዙርም 120 ለሚሆኑ ታካሚዎች በሶስቱም ሆስፒታሎች ሕክምናውን ለመስጠት እየተሰራ ነው። ካለፉት ዙሮች ከነበረው ሕክምና በተለየ መልኩ ለመጀመሪያ ጊዜ በደም ስር ገብቶ የሚሰጥ የልብ ጥገና ለሁለት ታካሚዎች መስጠትም ተችሏል። በዚህ ነጻ ሕክምናም ከውጭ ሀገርና ከሀገር ውስጥ የተውጣጡ 33 የሚሆኑ በጎ ፈቃደኛ ሐኪሞች ተሳታፊ ሆነዋል።
የልብ ቀዶ ጥገና ባለሙያዎችን እያሰባሰብን እየመጣን የማስተማርም ቁሳቁሶችም የማምጣትም፣ በዚህኛው በተለይ ትልቅ ብዙ ቁሳቁሶችን ነው ይዘን የመጣ ነው። በ almost ወደ 2 ሚሊዮን ዶላር የሚገመት ቁሳቁሶችን ነው ይዘን የመጣ ነው እና ቁሳቁሶችም ይዘን እንመጣለን። የባለሙያችንም ይዘን እየመጣን እያስተማርን እያገለገልን ነው ያለ ነው። በዚህ
ይሄ አገልግሎት መሰጠቱ ይሄ በቀጣይነት ሳንሰራ ብዙ ጊዜ ስለምንቆይ የልብ ቀዶ ጥገና የሚሰሩ ስፔሻሊስቶቻችን ከነዚህ እንግዶች ጋር አብረው በመስራት የእነሱን ልምድ በመቅሰም ወደፊት ምናልባት አቅርቦት በሚኖርበት ጊዜ የሰው ኃይል፣ የሰለጠነ የሰው ኃይል እንዲኖር ልምድ እንዲካብት ትልቅ አስተዋጽኦ ያደርጋል።
ልበ ደጋጎቹ ጥንዶች በወረፋ የሚጠባበቁ የልብ ታማሚዎች ሕክምና እንዲያገኙ የሚሰሩት ስራ በርካቶችን ወረፋ ከመጠባበቅ ብሎም ከሞት ታድጓል። ይሁንና በኢትዮጵያ ያለው የልብ ሕክምና ፈላጊና ሕክምናው በእጅጉ ያልተመጣጠኑ ናቸው። ጥቁር አንበሳ ሆስፒታልም ካለበት የመሳሪያ ውስንነት ጋር ተያይዞ በቀን አንድ ወይም ሁለት ታካሚዎችን ብቻ ነው አገልግሎት እየሰጠ የሚገኘው።
ካለው የችግር ስፋት ጋር በጣም ትንሽ ነው። ከባህር ማንኪያ እንደ ማንሳት ነው የሚቆጠረው። በጣም በብዙ ሺዎች የሚቆጠሩ ታካሚዎቻችን በተለይ የልብ ቀዶ ጥገና ሕክምና ሙሉ በሙሉ ተደራሽ ማድረግ አልቻልንም እስካሁን በእኛ ሀገር። ነገር ግን ይሄም ደግሞ በ2 ሳምንት ውስጥ ቢያንስ በየቀኑ ሁለት ሁለት ሰው እየተሰራ ነው የሚገኘው። ስለዚህ ወረፋ ከሚጠብቁ 7000 ታካሚዎች ምናልባት በ10 ቀናት ውስጥ 20 ታካሚዎች የልብ ቀዶ ጥገና ሊደረግላቸው ይችላል። ለሚሰራላቸው ታካሚዎች ህይወታቸውን ይለውጣል። ነገር ግን እንደ ሀገር ይህንን ሕክምና መሰራት በሚገባ ደረጃ ተደራሽ ማድረግ አልተቻለም።
በአመት ሁለቴ ነው እዚህ ሀገር የምንመጣው።
በዛ እንቀርፋለን ብለን እያሰብን አይደለም። እኛ ምንድነው ሌላው የኛ ትልቅ ተልእኮ በ machine ብቻ ማከም ብቻ ሳይሆን እዚህ ሀገር ያሉትን ሐኪሞች ማሰልጠን፣ ሐኪሞችንም የልብ ቀዶ ጥገና ሐኪሞችን ለማሰልጠን ነው እየተነሳሳን ያለ ነው እና ግዝፈቱ የችግሩ ግዝፈት ትልቅ ስለሆነ በ machine ብቻ የሚያልቅ አይደለም።
የልብ ሕክምና በሀገሪቱ በሚፈለገው ልክ ባለመሆኑ ለዓመታት ወረፋ በመጠባበቅ የሚሰቃዩ በርካቶች ናቸው።